በጫካ ወይም በውሃ ውስጥ የሚኖሩ ገና ስማቸው ሲጠራ የምንንቀጠቀጥላቸው ዝነኛ እንስሳት አሉ። እንደው አያርገውና የሆነ ቀን ፊት ለፊት ብንፋጠጣቸው በድንጋጤ የምራቃችን እጢና እኛ ዱብ ብለን faint ከምንሰራ ምን እንደምናደርግ ከወዲሁ ማወቁ አይሻልም ትላላችሁ? እናም ግን እነዚህን እንስሳት መፍራት ብቻ ሳይሆን መጠንቀቅም የግድ ነው። ምክንያቱም ከአደገኛነታቸው የተነሳ ለሞት ይዳርጉናል። እንደ ምሳሌ ከ5 ዓመታት በፊት በወጣ ሪፖርት ላይ በየዓመቱ የሚገሉትን ሰው ብዛት የጥቂቶቹንም ቢሆን እንንገራችሁ። ሻርኮች 6፣ አንበሶች 22፣ ዝሆኖችና ጉማሬዎች 500፣ አዞዎች 1000 እንዲሁም የንጉሱን ድርሻ የያዙት እባቦች ደግሞ 100,000 ሰዎች ላይ በየዓመቱ ግድያን ይፈጽማሉ። እናም ይህ በተለይ እነዚህ እንስሳት በሚኖሩበት አካባቢ ለሚኖሩም ሆነ እንስሳቶቹ ወደሚኖሩበት አካባቢ ለሚጓዙ ሰዎች እጅግ አስፈሪ ነገር ነው። እናም ዛሬ እንደው ከነዚህ እንስሳት ጋር በሆነ አጋጣሚ ብንፋጠጥ እንዴት ማምለጥ እንችላለን የሚለውን ልናወጋችሁ ወደድን። ሰላም የሎቮፒያ ቲዩብ ቤተሰቦች፣ እንደምን ቆያችሁልን? የዛሬውን ቪዲዮ ከመጀመራችሁ በፊት like ማድረግ እንዳይረሳ፣ subscribe ያላደረጋችሁ ደግሞ ሁሌም ቆንጆ ቆንጆ ቪዲዮዎች ለመመልከት አሁኑኑ subscribe የሚለውን ጽሑፍና የደውል ምልክቱን በመጫን ቤተሰብ እንድትሆኑ ግብዣችን ነው። አብዛኞቻችን የሻርክ ጥቃት ፊልሞችን እንደ ጉድ በፍቅር ኮምኩመናል። ደግነቱ በሀገራችን የለም እንጂ እግር ጥሏችሁ ሻርክ ያለበት ሀገር ጎራ ብላችሁ ውሃ ላይ ስትዝናኑ አጅሬው ቢያጋጥማችሁ እንዴት እንደምታመልጡ ታስባችሁበት ታውቃላችሁ? ከዛ በፊት ግን አንድ መልካም ዜና ልንገራችሁ። ከ150ው ምድር ላይ ከሚገኙት የሻርክ ዝርያዎች የሰው ልጅን የሚያጠቁት 20ዎቹ ዝርያዎች ብቻ ናቸው። ማን ያውቃል፣ ለተቀሩት የሰው ስጋ ይጣፍጣቸው ይሆናል። መጥፎ ዜና ደግሞ አንድ ሻርክ ስትዋኙ አይቷችሁ ሊበላችሁ ካሰበ ማምለጡ በጣም ከባድ ነው። የሻርክን ትኩረት ላለመሳብ ደማችሁ ወይም ሽንታችሁ ውሃ ላይ ጠብ እንኳን ማለት የለበትም። ጠብ ያለ እንደሆን ግን ሻርኮች ይህንን ከረዥም ርቀት ላይ ማሽተት ችሎታው ስላላቸው ጉድ መፍላቱ ነው። እየዋኛችሁ ፊት ለፊታችሁ ቢመጣባችሁ ጀርባችሁን ሰጥታችሁት በፍጥነት ለማምለጥ መሞከር ፍጹም ሞኝነት ነው። ከዚህ ይልቅ በመረጋጋት አይኑንና መተንፈሻውን ማጥቃት ስለምትችሉበት መንገድ ማሰብ አለባችሁ። ምክንያቱም እነዚህ ሁለቱን ከተመታ ህመሙ ስለሚያጦዘው ፈጥኖ ካጠገባችሁ ይሸሻል። በተረት ላይ እየሰማን ያደግነው ያየ አንበሶ ጀግንነት ተጽዕኖ አሳድሮብን መሰለኝ አንድ ነገር ባሳካን ቁጥር አንበሳ ነኝ ማለት ልማዳችን ነው። ነገር ግን አንበሳ በሆነ የህይወት ገጠመኛችን ፊት ለፊት ቢያገኘንስ? አንበሳ ነኝ አንለው ነገር እንዴት እናመልጠዋለን? ማድረግ ያለባችሁን አንድ አራት ነገሮች እንጠቁማችሁ። የመጀመሪያው በተአምር አይናችሁን ከአይኑ ላይ መንቀል የለባችሁም። ነገር ግን አይናችሁን ነቅላችሁ ወደ ኋላ ዞራችሁ መሮጥ ለመጀመር ካሰባችሁ ቤተሰብ ደውላችሁ ተሰናበቱ። ምክንያቱም አንበሳው እናንተን እንደ ሌሎች ታዳኞቹ ስለሚቆጥራችሁ በቀላሉ ያጠቃችኋል። ሁለተኛው ገዘፍ ብላችሁ ለመታየት ሞክሩ። ይህን ለማድረግ ጃኬት ወይም ሸሚዝ ከለበሳችሁ አውልቃችሁት በእጆቻችሁ ከፍ አድርጋችሁ መያዝ ነው። ገዘፍ ብላችሁ ስትታዩት አንበሳው ጥቃት ሊደርስበት እንደሆነ በማሰብ ትቷችሁ ሊሸሽ ይችላል። ሶስተኛው ድምፃችሁን ከፍ በማድረግና በተወሰነ መጠን ጎርደድ በማለት ልትጮሁበት መሞከር ነው። ይህም አንበሶችን ምቾት የሚነሳቸው ሌላው ነገር ነው። አራተኛው ደግሞ እድለኛ ሆናችሁ ክብሪት ወይም ሌላ እሳትን የሚፈጥር ነገር ከያዛችሁ በፍጥነት ልብሳችሁንም ቢሆን አውልቃችሁ እሳቱን እንዲይዝ በማድረግ ወደ አንበሳው ማስጠጋት ነው። ምናልባት ከዚህ ሌላ ምን ማድረግ እንደሚቻል የምታውቁት ነገር ካለ comment ላይ አስቀምጡልን። ምንም እንኳን ዝሆኖች ብልህና ለማዳ ቢሆኑም ግን በዓመት 500 እና ከዛ በላይ የሆኑ ሰዎችን ያጠቃሉ። በተለይ እናት ዝሆኖች ለልጆቻቸው አደገኛ የሆናችሁ ከመሰላቸው ግብዓተ መሬታችሁ መድረሱን እወቁ። ዝሆኖች ካጋጠሟችሁ የሰውነት እንቅስቃሴያቸውን የሆነ ነገር ስለሚነግራችሁ ለመረዳት መሞከሩ የተሻለ ይሆናል። ለምሳሌ ኩምቢያቸውን ካጠፉትና ጆሮዎቻቸውን ወደ ኋላ ካደረጉ ተናደዋል። ሊያጠቋችሁ ስለሆነ በመሮጥ ለማምለጥ ከመሞከር ይልቅ ፈጠን ብላችሁ በእናንተና በዝሆኑ መካከል ተለቅ ያለ ቋጥኝ ድንጋይ ወይም ዛፍ እንዲኖር አድርጉ። ይሄ ነው የሚያዋጣው። አውራሪስማ አያጋጥም ነው። ለምን ብትሉ አንዴ ደንብሮ ሊያጠቃችሁ ማሯሯጥ ከጀመረ ሮጦ ማምለጥ የማታስቡት ነገር ነው። ምክንያቱም አውራሪስ በሰዓት 59 ኪሎ ሜትር መሮጥ ይችላል። እንደምታዩት እንደ ዝርጥጥናው መስሏችሁ እንዳትበሉ ወገን። በጣም ፈጣን ሯጭ ነው። ለማምለጥ ብቸኛው መንገድ የቻላችሁትን ያህል እግሬ አውጪኝ ብላችሁ ዛፍ ጀርባ መደበቅ ወይም ቁጥቋጦና ረጃጅም ሳሮች መሃል መግባት ያድናችኋል። እነዚህ ማምለጫዎች ከሌሏችሁ ግን ቻው ቼልሲ፣ በቃ አልቆላችኋል። ጉማሬ ሌላው ፍፍት ያለ ድንቡሽቡሽ ግን አስቀያሚ እንስሳ። ሊያጠቃችሁ አስቦ እጁ ላይ ከወደቃችሁ እንደ ቃሪያ ነው የሚያራግፋችሁ። ሲሮጡ እንደ ሰውነታቸው መወፈር አይደሉም። ጉማሬዎች በሰዓት 29.6 ኪሎ ሜትር መሮጥ ይችላሉ። ውሃ ውስጥም መሬት ላይም መኖር ይችላሉ። በሞቃት ጊዜያት የሚኖሩበት ውሃ መጠኑ ስለሚቀንስ ከውሃ ውስጥ ወጥተው በአካባቢያቸው ያለ ረዘም ያለ ቁጥቋጦ ውስጥ ሊኖሩ ስለሚችሉ መጠንቀቁ አይከፋም። ድንገት ከተፋጠጣችሁ ግን የቻላችሁትን ያህል zigzag ሮጣችሁ ዛፍ ላይ በመውጣት ወይም ሌላ ከፍ ያለ ነገር ላይ በመውጣት ማምለጥ ትችላላችሁ። አዞዎች በየዓመቱ ለ1000 ሰው ሞት ምክንያት የሆኑ በምድር ላይ ካሉ እንስሳት ሁሉ በአንደኛነት የጠንካራ መንጋጋ ባለቤት በመሆን አደገኛነታቸውን አስመስክረው የሚኖሩ እንስሶች ናቸው። እናም ወደ ሆነ የውሃ ዳርቻ ጠጋ ብላችሁ እየተዝናናችሁ ድንገት በዚህ ጠንካራ መንጋጋው አፈፍ ቢያደርጋችሁስ? አይዞን፣ ማምለጥ ይቻላል። የአዞ አይኑና ጉሮሮው ስስ ብልቶቹ ናቸው። እናም አይኑን ባለ በሌለ ኃይላችሁ በቦክስ አሊያም ባገኛችሁት ጠንካራ ነገር ደርግሙለት፣ ወይም በዙሪያችሁ ሌሎች ሰዎች ካሉ በሹል ነገር ጉሮሮው ላይ መውጋት መዳኛ መንገዳችሁ ነው። አዞው ድንገት ከውሃ ውስጥ ወጥቶ ወደ እናንተ መምጣት ከጀመረ በቻላችሁት ፍጥነት ሁሉ ጥምዝምዝ እያላችሁ እየጮኻችሁ መሮጥ አዋጭ ይሆናል። እየዋኛችሁ ብታዩትስ? ለዚህም መፍትሄ አለው። የማንቦጫረቅ ድምፅ በፍጹም ማሰማት የለባችሁም። በድንጋጤ እያንቦጫረቅኩ ዋኝቼ አመልጣለሁ ካላችሁ ግን አበቃላችሁ። ወዲያው የአዞውን ትኩረት ስለምትስቡት ሰለባ ትሆናላችሁ። እባብ ደግሞ እየተሳደብኩ አይደለም። እርግጠኛ ነኝ እኔን ጨምሮ ይህን ቪዲዮ የምታዩ አብዛኞቻችሁ እባብ ገና ስሙ ሲጠራ የሚያስደነብራችሁና የሚቀፋችሁ እንስሳ ነው። የድሮ እናቶቻችንና አባቶቻችን ራሱ በስሙ አይጠራም፣ መጥራት ቢፈለግ እንኳን አጅሬ ተብሎ ነው ይላሉ። ስለዚህ እኔም ከዚህ በኋላ አጅሬ እያልኩ ጠራዋለሁ። እናም አብዛኞቹ አጅሬዎች አደገኛም መርዛማም አይደሉም። 80% የሚሆኑት ሰዎች በአጅሬ የሚነደፉት ሊይዙት ሲሞክሩ ነው። ነገር ግን ሊያጠቃችሁ እየተከተላችሁ መሆኑን ብታውቁስ? በእግራችሁ መሬቱን በደንብ ደብድቡት። ምክንያቱም የመሬቱን ንዝረት ወይም መንቀጥቀጥ ግራ ስለሚያጋባው ወዴት መሄድ እንዳለበት አያውቅም። ስለዚህ ታመልጡታላችሁ። አድርገውና ግን ብትነደፉስ? ፊልሞች ላይ እንደምትመለከቱት የተነደፋችሁበት ቦታ ላይ በስለት በመቁረጥ ደሙን ለማፍሰስ መሞከር የለባችሁ። ከዚህ ይልቅ የሐኪም እርዳታ እስከምታገኙ ድረስ በኃይል በሚፈስ የቧንቧ ውሃ የተነደፈውን ቦታ ማጠብ ይመከራል። ለዛሬ እንደ ማሳረጊያ ድብ ቢያጋጥመን እንዴት ልናመልጥ እንችላለን የሚለውን እንንገራችሁ። ለነገሩ ድቦች ሰዎችን የሚያጠቁት በጣም አልፎ አልፎ ነው። ነገር ግን በተሳሳተ ቦታ ላይ በተሳሳተ ጊዜ ብትገኙና ከድብ ጋር ብትፋጠጡ መሮጥ የለባችሁም። ምክንያቱም ታዳኙ ስለምትመስሉት። ልክ እንደ አውራሪስና ጉማሬ ድብም ግዙፍ ቢሆንም እንኳን በሰዓት 48 ኪሎ ሜትር መሮጥ የሚችል ፈጣን እንስሳ ነው። ለማምለጥ አንደኛ መሬት ላይ ጥቅልል ብሎ በእጃችን አንገታችንን በመያዝ መውደቅ፣ ወይም ሁለተኛ ድብ የሞተ ነገር ስለማይበላ ወድቀን ትንፋሻችንን በመዋጥ የሞትን መምሰል።
በዚህ ጊዜ ግን እንዳልሞትን ለማረጋገጥ ብልሁ ድብ እንደ ኳስ በእጆቹ ሊያንከባልለን ስለሚሞክር መሸበር አያስፈልግም። ከአካባቢው እስኪርቅም በትዕግስት መጠበቃችን ጥሩ ይሆናል። ቤተሰቦች፣ ከእነዚህ 8 አደገኛ እንስሳቶች ይሰውራችሁ እንላለን። ነገር ግን ከዚህ ቪዲዮ እንዳያችሁት ከአደገኛ እንስሳቶች ለማምለጥ በአብዛኛው መሮጥ አዋጭ ያለመሆኑን ነው። ከእነዚህ እንስሳቶች ጥቃት ለማምለጥ ሌላ ማድረግ ያሉብን እናንተ የምታውቋቸው ተጨማሪ ነገሮች ካሉ comment ላይ ጻፉልን። Subscribe፣ like እና share በማድረግ ለእናንተ ሌሎች ምርጥ ቪዲዮዎችን ይዘን ከች እንድንል ድጋፋችሁ አይለየን። ቸር ቆዩልን።